እንደምን አመሻችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ምሽቱ የስፖርት ዜናዎች እናልፋለን። ደግነት መኩሪያ ነኝ። ስንቄ ባንክ የስፖርት ዜና አጋራችን ስለሆነ ከልብ እናመሰግናለን። የኢትዮጵያ ከ20 ዓመት በታች አትሌቲክስ ሻምፒዮና በሐዋሳ እንደቀጠለ ነው። ዛሬ በተደረጉ የፍጻሜ ውድድሮች በ3000 ሜትር አለሽኝ ባወቀ ከአማራ ማረሚያ በበላይነት ስታጠናቀቅ፣ ማርታ አለማየሁ ከኦሮሚያ ክልልና አስማረች ላይ ከአማራ ፖሊስ ሁለተኛና ሶስተኛ ሆኖ ጨርሰዋል። በዚህ ርቀት በወንዶች ፍጻሜ ደግሞ ይበልጣል ጋሻውን ከአማራ ማረሚያ ሲያሸንፍ፣ ገብሩ አብርሃም ከኢትዮ ኤሌክትሪክ ሁለተኛ፣ ጫላ ጉደታ ከኦሮሚያ ኮንስትራክሽን ኢንጂነሪንግ ሶስተኛ በመውጣት ውድድራቸውን አጠናቀዋል። በ100 ሜትር ወንዶች ፍጻሜ ኡጁሉ ኩል ከኢትዮ ኤሌክትሪክ ሲያሸንፍ፣ ቢንያም ፊሊጶስ ከሲዳማ ቡና ሁለተኛ፣ እንዲሁም አደም ሙሳ ከኦሮሚያ ክልል ሶስተኛ ሆኗል። በ100 ሜትር ሴት ደግሞ ራሄል ተስፋዬ ከመቻል፣ ባንቻየው ቢክስ ከተንታና ደሚቱ ሽፈራው ከኦሮሚያ ክልል ከአንድ እስከ ሶስተኛ ተከታትለው በመግባት አሸንፈዋል። በሌሎች ውድድሮች በወንዶች ሱሉል ዝላይ ኡመድ ኦኬሎ ከሲዳማ ቡና ሲያሸንፍ፣ በሴቶች ኡመድ አበላ ከአዲስ አበባ ከተማ አስተዳደርና ዶልማይ ከኢትዮጵያ ንግድ ባንክ ሶስተኛ ሆነው ጨርሰዋል። በሴቶች ጦር ውርወራ ኦባንግ ኡመድ ከመቻል ስታሸንፍ፣ በወንዶች ኦኩት ጀምስ ከኢትዮጵያ ንግድ ባንክ አሸንፈዋል። ዘገባው የባልደረባችን አንተነህ ሲሳይ ነው። ወደ ሌላኛው የሀገር ውስጥ ጉዳይ ስናልፍ፣ በሶስተኛው የአፍሪካ ቦውሊንግ ሻምፒዮንሺፕ ላይ የተሳተፈው የኢትዮጵያ ልዑክ ወደ ሀገሩ ተመልሷል። ለአንድ ሳምንት ያህል በደቡብ አፍሪካ በክዋዙሉ ናታል ፒተርስበርግ በተካሄደው የቡድን ውድድር በሁለቱም ጾታ ኢትዮጵያ ሶስተኛ ደረጃን በመያዝ የነሐስ ሜዳሊያ ተሸላሚ ሆና ነው ያጠናቀቀችው። በውድድሩ ግብጽ፣ ሞሪሸስ፣ ደቡብ አፍሪካና ኢትዮጵያ የተሳተፉ ሲሆን ደቡብ አፍሪካ አንደኛ፣ ግብጽ ደግሞ ሁለተኛ ሆና ውድድሩን መጨረሳቸው የሚታወስ ነው። በኢትዮጵያ ፕሪምየር ሊግ የመጨረሻ ሳምንት ጨዋታዎች ሐዋሳ ከተማ ሲያሸንፍ ኢትዮጵያ ቡና ተሸነፈ። የሊጉ 30ኛና የመጨረሻ ሳምንት ሁለት ጨዋታዎች ዛሬ የተደረጉ ሲሆን ቀን 7 ሰዓት ላይ ቀዳሚ በነበረው ጨዋታ ሐዋሳ ከተማ ወላይታ ዲቻን 2-0 ሲረታ አሊ ሱሌማን ሁለቱንም የሐዋሳ ከተማን ግቦች አስቆጥሯል። አሊ ሱሌማን ዛሬ ሁለት ግቦች ማስቆጠሩን ተከትሎም በፕሪሚየር ሊጉ ያስቆጠራቸውን ግቦች 20 በማድረስ ኮከብ ግብ አስቆጣሪነቱን እየመራ ይገኛል። ቀጥሎ ቀን 10 ሰዓት ላይ በተደረገ ሌላኛው ጨዋታ ኢትዮጵያ ቡና በሀዲያ ሆሳዕና 2-1 ተሸንፎ የውድድር ዓመቱን በሽንፈት አጠናቋል። የኋላሸት ሰለሞን የሀዲያ ሆሳዕናን ሁለት ግቦች ሲያስቆጥር አንተነህ ተፈራ የኢትዮጵያ ቡናን ብቸኛ ግብ አስቆጥሯል። ነገ ፋሲል ከነማ ከቅዱስ ጊዮርጊስ የሚያደርጉት ጨዋታ ይጠበቃል። ወደ ውጭ መረጃዎቻችን ስናልፍ ማንቸስተር ዩናይትድ 250 የሚሆኑ ሰራተኞቹን ሊቀ